ምርጥ የቢዝነስ ስትራቴጂ ስልቶች። እንግዲህ የቢዝነስ ስትራቴጂ ከጦር ሜዳ የተወሰደ ነው። ይህ ምን ማለት ነው? ጦር ሜዳ ውስጥ አንድ ጄኔራል አለ፣ እዚህ ጋም ሌላ ጄኔራል አለ እና አንድ ጄኔራል ያኛውን ጄኔራል ለማሸነፍ የዛኛውን ጄኔራል ጠንቅቆ ስልቶቹን ማወቅ አለበት። የጦር መሳሪያውን ማወቅ አለበት። ስንት ወታደር እንደያዘ ማወቅ አለበት። ምን አይነት ወታደሮች፣ አይነት ስልጠና የወሰዱ ወታደሮች እንዳሉት ማወቅ አለበት። ለማሸነፍ ማለት ጠንካራ ጎኑን ደካማ ጎኑን ጠንቅቆ ማወቅ አለበት እና በቢዝነስ ዓለሙም ተወዳዳሪዎቻችንን ጠንቅቀን ማወቅ መቻል አለብን። ምን ማለት ነው? ጠንቅቀን አወቅናቸው ማለት ነገ እንዳያሸንፉን፣ ነገ እንዳያጠቁን፣ ብሎም እንድናሸንፋቸው፣ ብሎም ቢዝነሳችን የተሳካ እንዲሆን ትልቅ ጠቀሜታ አለው ማለት ነው። እንግዲህ ዊንስተን ቸርችል አንድ የሚላት ነገር አለች። ምንም እንኳን የተጠቀምከው የቢዝነስ ስትራቴጂ ምርጥ ነው፣ አሪፍ ነው፣ በጣም ጥሩ ስትራቴጂ ተጠቅሜያለሁ ብትልም ወንድሜ ትክክለኛነቱ የሚረጋገጠው ግን በጊዜው ባስመዘገበው ውጤት ነው። እንግዲህ ስትራቴጂ መስራት ምን መስራት እንዳለብህ ያስመርጥሃል። ብሎም አንድ ነገር በውጤታማነት ለመጨረስ ስትጥር የስኬት ገደብህን ማስቀመጥ እንዳለብህ፣ እዚህ ደረጃ ደርሳለሁ ብለህ እቅድ ማስቀመጥ እንዳለብህ በደንብ አድርጎ ይነግርሃል ማለት ነው። ስትራቴጂ እንግዲህ ሰንዙ የሚለው ነገር አለ። ስትራቴጂ ያለ ታክቲክ ወደ ድል ለመድረስ የሚደረግ አዝጋሚ ጉዞ ነው። ያለ ታክቲክ፣ ታክቲክ ያለ ስትራቴጂ ደግሞ ከሽንፈት በፊት ያለ ጩኸት ነው ይለናል። Look፣ ከሁሉም የተሻለ ምርጡ የቢዝነስ ስትራቴጂ ምን እንደሆነ አየህ ወንድሜ፣ ደንበኛን በአገልግሎት እርካታ እንዲያገኝ ማድረግ፣ በደንብ እንዲረካ ማድረግ ነው። ዋናው ደንበኛ ንጉስ ነው የሚለው እዚህ ጋር በደንብ ይሰራል ማለት ነው። Finally ስትራቴጂ ማለት ምን ማለት ነው? የአስተሳሰብ style ወይም የአስተሳሰብ ዘዴ፣ የአፈጻጸም ባህሪ፣ የአማራጭ ስልት፣ ብዙ አማራጮች አሉ። የትኛውን ተጠቀምኩ ነኝ? የትኛውን በምን አይነት ስልት አማራጭን፣ የችግር መፍቻ ቁልፍ፣ ችግሮች በንግድ ውስጥ የሚገጥሙ ችግሮች አሉ፣ ብዙ ችግሮች፣ የፈጠራ ሂደቴ፣ በአጭር ጊዜ ብዙ ነገር የማከናወን system፣ ጊዜን የመቆጠብ እንዲሁም የወደፊታችንን ስኬት የምናረጋግጥበት ምርጡ ሳይንስ ስትራቴጂ ይባላል። አመሰግናለሁ።